ጓጓት ፏፏቴ። የጓጓት ፏፏቴ በላህ ወንዝ ላይ የተፈጠረ ተፈጥሯዊ የቱሪስት መዳረሻ ሲሆን ከፍኖተ ሰላም ከተማ በስተደቡብ አቅጣጫ በቅርብ ርቀት ላይ ይገኛል። ፏፏቴው 45 ሜትር ስፋትና 6 ሜትር ቁመት ያለው ሲሆን ፏፏቴው በክረምት ይጨምራል፣ በበጋ ደግሞ የውሃው መጠን ስለሚቀንስ ያለው ውሃም ተጠልፎ ለመስኖ ስለሚጠቀሙበት የመድረቅ ምልክትን ያሳያል። ፏፏቴውም በክረምት ለመጎብኘት በቅርበት ያለ ቢሆንም ወደ ስፍራው ለመሄድ ግን የመንገድ ምቹነት የለውም። የመንገድ መሰረተ ልማት በማስተካከልና ፏፏቴው ክረምትና በጋ የሚሄድበትን መንገድ በማመቻቸት የቱሪስት መዳረሻነቱን ማሳደግ ይገባል።
ጓጓት ፏፏቴ ያው በከተማችን በፍኖተ ሰላም ከተማ ክልል ውስጥ ይገኛል። አሁን እንደምናየው በጋ ላይ ውሃው ለተለያየ ለመስኖም አሁን የመጣንበትም ወሩ መጋቢት ላይ ነው። ከላይ ጀምሮ ከሸንበቁማ ጀምሮ ለመስኖ እንትን ስለሚሉት እዚህ ጋር የሚታይ ፏፏቴ የለውም። ክረምት ላይ ግን በሰባት ቦታ ላይ እየፈሰሰ ውሃው ውበት አለው። ከታች እንደ ጭስ አይነት ይወጣዋል። Plus to that ሜትሩ ከታች ከሀይቁ እስከ ላይ እስከ መውረጃ ያለው 8 ሜትር ነው። ስፋቱ ደግሞ 45 ሜትር ያህል ርቀት አለው። ነገር ግን ይህን ፏፏቴ መጥቶ የከተማችን ሰው ለማወቅ ገና ፏፏቴውን እዚህ አካባቢ ያለ ሰው አላወቀውም። ይሄ ደግሞ በዋናነት እነዚህ በከተማችን ውስጥ መዳረሻ ቦታዎች ብለን እንደ ጽሕፈት ቤት ከመለየት ውጭ የባለቤትነት ይዞታም የለንም። Plus በተጨማሪ ከተማውም የማስተዋወቅ ስራ አሁን እዚህ እኛም የመጣን የመንገድ ተደራሽነት የለውም። ይህን ደግሞ በዋናነት ይህን documentary ስንሰራ በትንሹ እንኳን አስተዋውቀን ቀጣይ ባለቤትነቱ ለእኛ ተሰጥቶን የሚመለከተው እኛም እንደ ጽሕፈት ቤት ማልማት መቻል አለብን። አሁን ከስም የዘለለ እኛም ስማቸውን ከመያዝ የዘለለ ያን ያህል አላስተዋወቅናቸውም።
ጓጓት የተፈጥሮ ፏፏቴ ነው። ሰው ሰራሽ የለውም አይደለም። አጼ ሱስንዮስን ይዘው ይሄ ሴሩ ጓንጉል የሚባሉት የየጁ ኦሮሞዎች በዚህ ነው ተሻግረው ይሄዱ። ወደ ጎንደር ወደዚህ ወደ ቀራንዮም ሲሄዱ በዚህ ነው የመጡ ይላል። ወደ ጎጃም ሲገቡ ከግንድ ብረት በዚህ ነው ተሻግረው የመጡ። በጓጓት ነው የሆነ የሚያራምድ ነገር አለው። እኔ አሁኑን እንግዲህ በቅርብ አላየሁትኝም። እናንተ ከዚህ ከባህሉ ጋር ምናልባት አጥንታችሁት ሊሆን ይችላል እና በዚህ እንደተሻገሩ ይነግሩናል።
የጓጓት ፏፏቴ ነው። ይሄ ጓጓት ፏፏቴ የአካባቢው ትልቅ መገለጫ የሆነ የላህ ወንዝ መጨረሻ ላይ ሲደርስ ፏፏቴ ሰርቶ ትልቅ ገጽታ የሚገነባ መገለጫ ይኖረዋል። ስለዚህ ያንን አካባቢውን ያስተዋውቅልናል፣ ለአካባቢውም ትልቅ የመስህብ ቦታ ይሆናል ብለን በሶስተኛ ደረጃ የያዝነው ነው።
በቀጣይ መደረግ አለበት ብዬ የማስበው ምናልባት አሁን መጀመሪያ እውቅና የለውም ማህበረሰቡ። ምናልባት ይሄ መዳረሻ ቦታ ነው ተብሎ ቢታወቅ ውሃው ያን ያህል የመስኖ በሽፍትም ተጠቅሞ ፏፏቴውን በማይጎዳ መልኩ እና ይሄ ደግሞ አንድ የከተማ የገጽታ መገንቢያ እንደመሆኑ መጠን ሰው የሚጠቀምበትን የመስኖ እንትን በተቃራኒ በአንድ side ሲጠቀም በአንድ side ደግሞ ለፏፏቴው ውበት በማይቀንስ መልኩ መጠቀም አለበት ብዬ አስባለሁ።